ረበና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።
ሰላም አለይኩም ረህመቱላሂ ወበረካቱሁ። የመካነ ሰላም ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተስ እንዴት ናችሁ? ሰላም ናችሁ ወይ? አለሁ አልሐምዱሊላህ። ሽኩር ለሱ ይገባው። ወለከል ሐምድ ወለከል ሽኩር። አረ ዛሬ ደግሞ ምን አይነት አክባር ነው የሰማሁት? እንደው እስቲ አረ እንደው አይ ኢትዮጵያ፣ አይ ኢትዮጵያ፣ ወላሂ የሚያሳዝን፣ የሚያስለቅስ፣ የሚያስደስት ምን አይነት እንደሆነ የሰማሁትን ዜና እኔ ግራ ገብቶኛል። ወላሂ ቅንጭላቴ ውስጥ ያለው ነገር እንደው ዝም ብዬ ታጫውተው ራሴን በራሴ ያሳዝናል ማለት ነው። ለምንድን ነው እንደዚህ ያለ ነገር ያለብን? አረ እንደውችን እስቲ ራሳችን ላይ ሆነን እናወቃት። ምንድን ነው ወደ ኋላም ወደፊትም እስቲ ሆነን እናገናዝብ። ኧረ ተው። አሁን ይሄ ልጅ ሞተ፣ ተቀበረ፣ ተሰነጠቀ ተብሎ አገር ይያዝ አገር ይለቀቅ በኬሻ ተጠቅሎ በር ላይ ወደቀ ተባለ። አሁን ደግሞ ታግቶ ስንት ሚሊዮን ገንዘብ አንጡና ልጃችሁን ልስጣችሁ አለ በተቀር አታገኙም ተብሎ ተባለ። እኛ ምንኛውን እናውራ? የትኛውን ሀይለኛ ወሬ እናንጣሽ? ኦፍ ኢትዮጵያ፣ ኦፍ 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 ኦፍ። ለምኖ ተማፈር ወርቆ መሰበር ብሏል እኮ ሀገሬ ሰው ወዶ አይደለም ለካ። አረስቲ አብይ ኧረ እንደው እንግዲህ በህግ አምላክ አንተ ነው አንተው በራስህ በህግ አምላክም በልህ እንዴ! ሀገራችን ምን እየሆነች ነው? አሁን ይሄ ህፃን ልጅ እንደዚህ ሆነ ተባለ። አሁን ደግሞ እንደዚህ ስር ተገኘ፣ እንደዚህ ተይዞ ታግቶ ተገኘ ተባለ። ምንድን ነው እስቲ አሁን ማናቱ ምንድን ነው? በምን ምክንያት ነው የታገተው? በምን ምክንያት ነው እንደዚህ የሆነው? ምን አድርጎ ነው? ምን ተሰርቶ ነው? አባትየው ምን ያደረገው ነገር አለ? ይሄን እኮ መንግስት አቤቱታ ወላሂ አቤቱታ ለምንድን ነው አንድ መንግስት ነው ይሄን ሁሉ ነገር እኮ አግቶ ምንም ተባለ ምንም ተባለ አቤቱታ የሚቀርበው? እኛ ያየነው በስደት ዓለም ላይ ሆነን በቱርክ ተምሳሌያ ላይ ያየነውን ነገር አሁን በኢትዮጵያ ላይ በሀቂቂ እየተሰራ ነው ማለት ነው። ለምንድን ነው ይሄ ነገር እየተሰራ ያለው? መሆን ያለበት ደግሞ ትዕግስት፣ ኢነላሁ ማዕ ሰብሪን። እንዴ ይሄን ያህል ምን አንድ ምስኪን ዲያቴ ያገኝና ይሰጣልሽ። ራሳችሁ ላይ እስቲ ያርጋችሁ ሰው ወገኖቼ። ልጅ እንግዲህ ነው አይልም እንግዲህ ይሄ ሰውዬ መቼም እንዴት ነው የሚታገተው? በምን ምክንያት ነው የታገተው? ምን አድርጎ ነው ልጁ የታገተበት? ለምን ተሆኖ ነው? ኧረ ተው አቤቱታ እናቅርብ። ወላሂ ለዚህ አቤቱታ ማቅረብ ነው ኸይሩ። እና ሊላሂ ወይኒ ራጂዑ፣ እና ሊላሂ ወይኒ ራጂዑ። ወላሂ አሁን ይሄ ህፃን ልጅ የሆነ ተመባል ማለት ይከብዳል አይከብድም? ራሳችሁ ላይ አድርጋችሁ እስቲ ሰቡት። አብይ ደግሞ ኳስ ተመጫወት ይሄንን ነገር በስተርጅና ክርስትና የሚባል አለ በሀገራችን አይደለም እንዴ? አሁን ኳስ ተምትጫወት ይሄ እንደዚህ ህዝብ የሚያልቅበትን ልጅ እየታገተ እንደዚህ የሚገደልበትን ህዝብ አቤቱታ የሚቀርብበትን ነገር እስቲ ዘወር ብለህ እየው። በአንድ በኩል ደግ ነገር ትሰራለህ፣ በአንድ በኩል ደግሞ ህፃን። አሁን ይሄ ልጅ ሩጦ ፈንድቆ ታበቃ ይሄ ነገር ሲመጣበት ምንድን ነው? ታግቷል፣ ልጁ ታግቷል። ይሄ የመሰለ እንቁ የሆነ ህፃን ልጅ እንደዚህ ያለ ነገር ሲመጣ ምን ለማድረግ ነው? እነዚህ ሰዎች እስቲ በምን ምክንያት ነው እንደዚህ አድርገው አገቱት? ይሄ ነገር ማሰብ ማተናተን፣ መንግስት በአንድ በኩል በዚህ ደግ ነገር ትሰራለህ፣ በዚህ ደግሞ እንደዚህ ያለ ነገር ይሰራል። ይህን እንዳይሆን መደረግ ያለበት መንግስት ነው እንጂ እንትን ማለት ያለበት ህዝብ። ደግሞ እናንተም ይሄን ትትባሉ ደግሞ እባካችሁ የነፍስ ዝም ብላችሁ እንዴ ጋዝ ላይ በጋዝ ላይ ጋዝ ማከል ወይንም በጋዝ ላይ ክብሪት እንደማከል አትቆሳቆሱስ፣ በራሳችሁ አትተናኮሉ። ዘር በዘር ዘር ማለት እስቲ ግቡና በቅንነት ወላሂ ሙስሊም ክርስቲያን ታትሉ እኔ ለክርስትና እስልምና ብዬ ታልናገር ግቡናውት። ዘረኛምነት ማለት ጥንብ ማለት ነው። ጥንብ ተጥንብም ጥንብ። ስለዚህ ዘረኝነታችሁን ትታችሁ ይቅርታና የሀዋና የአደም ልጆች ነን አህለን ወሳህለን ሙስሊም ነን ብላችሁ ወይንም ክርስቲያንን ብትሆኑ ደግሞ እኔ በምንኛው ልበላችሁ በምታምኑበት እምነታችሁ እባካችሁ የነፍስ ህፃን ልጆች እነዚህን የመሰሉ ልጆች አሁን ይሄ ህፃን ልጅ እናት አባቱን ተነጥሎ ምን አይነት አይምሮ ሊኖረው ነው? ይህ ህፃን ልጅ ምን አይነት አይምሮ ሊኖረው ነው? እናትና አባት እስቲ የምንም ይሁን የምንም አንስተው ቀብረዋል ተባለ። የትን የማን ልጅ እንደሆነ አቁም እንግዲህ እንደዛ ተከትክቶ የተሰጣቸው በኬሻ ተደርጎ ወየ ጉዴ! ታይታይ ተቀበረ፣ ታይታይ እንደዚህ ሆነ፣ ታይታይ እንደዚህ ተደረገ። አረ ላላህ ብላችሁ ያጋለጠችው ልጅ አላህ ጀዛዋን ኸይር ጀዛዋን አላህ ይስጣት። ሌላ አይደለም። ይሄን መንግስት ይሄንን ነገር ይህ የመንግስት ያለ ብሎ የሚጮህበት ነገር በምን ምክንያት ነው? ስለ ይሄንን ነገር መጮህ የሚገባበት ምክንያቱ እንደዚህ አድርገው ትሄዱ እርድ እንደ ማንኛውም ሀገር ህግ ማለት ነው። የሰረቀን ይስረቅ፣ የገደለን ይግደል ነው። ብግል አንድ ሰው ብትገል በመንግስት እንደዚህ ያህል ነገር ሲፈጸም ይሄ አደነደነ ሽሮውን በልቶ ይወጣል እኮ የመንግስት ሽሮ፣ በርበሬ ያለቀ፣ ሽሮ አለቀ፣ አሽቦ አለቀ፣ ቡና አለቀ ብሎ ታያስብ ይሰጠዋል። ግጥም አድርጎ እየበላ ለሽ ብሎ 10ም አመት 20ም አመት እርሜ ይፍታሽ እርሜ ይፍታሽ ተዝስክም እዛው ይሞታል እየበላ። ለምን የገደለን ይግደል የሰረቀን ይስረቅ ብለህ አንተም ይችን ነገር መቀረር አለብህ። መንግስትም ተሆንክ እባካችሁ የነፍስ የሀገሬ ሰዎች የነፍስ ብያለሁ እኔ። ህፃን ልጅ ማለት ማገት ማለት ምንድን ነው? አንድ ህፃን ልጅ ማገት ምንድን ነው? በቃ ይህንን ነው ማሰብ የምፈልገው እኔ። አሁን እነዚህ ህፃናቶች ልጆች ታረዱ፣ ተገደሉ፣ ይሄ ተባለ። የነዛ ሞሪ አሁን ይሄ ተለቋል በሚዲያ ላይ ምንም የተገኘላቸው ነገር የለም። መልስ አልሰጠችም ነው የተባለው። በምን ገደለች? በምን ለምን እንደዚህ አደረገች? በምን ምክንያት ነው? እዚች ላይ ይሄ ልጅ ደግሞ አሁን ትናንትና ሞተ አላዩትም ሬሳውን። አባትና እናት እንደዛ ያለ ነገር ሆነው ሲቀበርም የታየ ነገር የለም። ሶስተኛ ነገር ደግሞ ዛሬ ታግቶ ነው ያለው ሲባል ምንድን ነው? ኧረ እስቲ ሀግ በሉ ራሳችሁን። ኧረ እባካችሁ ወዴት እንድረስ? የሰው ያለህ እንዴ! ወላሂ የመንግስት ያለህ የሰው ያለህ ይሄ ነገር እኮ ማሰብ ማተናተን ያለብን እኛ ነን። እውቀት ግዙ፣ ቅንጭላታችሁ ይስራ፣ ቅንጭላታችሁ ይስራ። የሀገሬ ሰዎች እባካችሁ የነፍስ ሰላሙ አለይኩም ወራህመቱላሂ ወበረካቱ። አፍ በሉኝ፣ አፍ ብያለሁ ስለጮኩባችሁ።
በና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።